ባለፉት 10 ዓመታት የኢትዮጵያን የወጪ ንግድ በ37% ለማሳደግ ታቅዶ በ3% ብቻ ማደጉን የንግድና ኢንዱስትሪ ሚኒስቴር ገለጸ። በማኑፋክቸሪንግ ምርቶች በ10 ዓመት የወጪ ንግድ አፈጻጸምና ባሉ ችግሮች ዙሪያም በዛሬው ዕለት ውይይት ተካሂዷል። አስማር ብርሃኑ ተጨማሪውን አዘጋጅቷል።
ኢትዮጵያ ከጊዜ ወደ ጊዜ የገቢ ንግዷ መጠን ከፍ እያለ ሲመጣ የወጪ ንግዷ ደግሞ እጅጉን እየቀነሰ መምጣቱን መረጃዎች ያሳያሉ። ከወጪ ንግዱ ትልቁን ድርሻ የሚይዘው ደግሞ እሴት ያልተጨመረበት የግብርና ምርት መሆኑ የወጪ ንግዱ ለኢኮኖሚው ያለውን ጠቀሜታ ይበልጥ ዝቅ አድርጎታል። የማኑፋክቸሪንግ ዘርፉን የ10 ዓመት አፈጻጸም በመገምገምና በአምራች ኢንዱስትሪው ባሉ ችግሮች ዙሪያ ከባለድርሻ አካላት ጋር የንግድና ኢንዱስትሪ ሚኒስቴር ውይይት አድርጓል። ከአምራች ኢንዱስትሪዎች የተገኙ የውይይት ተሳታፊዎችም ግብዓቶችን ሲገዙ የሚጠየቁት ከፍተኛ የታክስ መጠን፣ የግብዓቶች እጥረትና በጉምሩክ ያሉ ውጣ ውረድ የበዛባቸው አሰራሮች የዘርፉ ችግሮች መሆናቸውን አንስተዋል።
አንዳንድ ግብዓቶች ወደ ሀገር ከገቡ በኋላ ተመርተውን ቢላኩ እንዳልተመረቱ የተቆጠሩ ወደኋላ የተመለሱ ለብዙ ዓመታት ታክስ እንዲከፈልባቸው ጥያቄ ይቀርባል። ያ አምራች specially ወደ ዘርፉ በትግል የገባውን አምራች የሚገፋ ነው የሚሆነው።
ወደ ፋብሪካ መጥተው ቢያዩ የቱን ያህል እንደወደቀ፣ የቱን ያህል የበሽታው አይነት ቆዳውን እንደጎዳው፣ በ preservation ደግሞ ቆዳው በየመጋዘኑ እየበሰበሰ በወቅቱ ወደ ፋብሪካ ባለመምጣቱ፣ ፋብሪካዎቹ በመዳከማቸው ይሄ ችግር መሆኑን መረዳት ይቻል ነበርና በቅንጅት መስራቱ ዋናው መፍትሄ ነው፣ ይሄን ጥራት ለማሻሻል ለማለት ነው።
እሴት ለሚጨምሩ አምራች ኢንዱስትሪዎች የበለጠ ድጋፍ በማድረግ የበለጠ ውጤታማ እንዲሆኑ በቅንጅት እንደሚሰራም የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናግረዋል።
ያቀረብነው ጥናት አለ። ጥናቱን መሰረት በማድረግ በአንድ በኩል ሀገራችን ውስጥ ያሉትን የቆዳ ፋብሪካዎች የመጨረሻውን የቆዳ ምርት ለማምረት የሚያደርጉትን እንቅስቃሴ discourage እንዳያደርግ፣ እነሱም ተጠቃሚ የሚሆኑበት፣ በሌላ መልኩ ደግሞ ዋጋ ያጣውን ቆዳችን፣ የሀገራችን ትልቅ ሀብት የሆነውን ወደ ጥቅም ለመዋል የሚያስችለን መፍትሄ ብለን የያዝነው አለ። ይሄኛው ይበልጥ ከሚመለከታቸው የመንግስት ተቋማቶችም ተነጋግረን ተመልሰን እናንተ ጋም የምንወያይበት ጉዳይ ይሆናል ማለት ነው።
በጅቡቲ ወደብ ያለው ከፍተኛ የአገልግሎት ክፍያም ሌላው ችግር መሆኑን አምራች ኢንዱስትሪዎች አንስተዋል። ይህን ችግር ለመቅረፍም እየተሰራ እንደሆነ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ተናግረዋል።
ከእኛ የትራንስፖርት ሚኒስቴር እና ማሪታይም ጉዳይ ባለስልጣን ከጅቡቲ counterpart ኣችን ጋር እየተነጋገርን ልንፈታ ጥረት ያደረግን ያለንበት ነው። ውጤታማ እንሆናለን ብለን እናስባለን።
የአምራች ኢንዱስትሪውን ችግሮች በመቅረፍ ዘርፉ ከወጪ ንግድ የሚያስገኘውን ኢኮኖሚያዊ ጠቀሜታ ከፍ ለማድረግ ይህ የባለድርሻ አካላት ውይይት እንዳስፈለገም የንግድና ኢንዱስትሪ ሚኒስቴር ዴኤታው አቶ ተካ ገብረየስ ገልጸዋል።
ኤክስፖርት የአንድ አካል ስራ አይደለም። ቅድም እንዳየነው ችግሮቹ የሚነሱት ከኤሌክትሪክ አለ፣ ከ foreign currency አለ፣ ገቢዎችና ጉምሩክ፣ ሎጂስቲክ አለ፣ ብዙ ነገር ነው ኤክስፖርትን የያዘ፣ አንድ አካል የሚሰራው ብቻ አይደለም። ስለዚህ እነዚህ አቀናጅቶ እንዴት መምራት ይቻላል የሚለው ራሱ የቻለ ኤክስፖርት አቅጣጫ የምንመራበት ሰነድ መኖር አለበት ብለን እሱ ላይ እየሰራን ነው።
አጠቃላይ የኢትዮጵያን የወጪ ንግድ ባለፉት 10 ዓመታት በ37% ለማሳደግ ታቅዶ ያደገው ግን በ3% ብቻ ነው። የማኑፋክቸሪንጉ የወጪ ንግድም ባለፉት 5 ዓመታት አማካይ እድገቱ 3% ብቻ መሆኑ ተገልጿል።
ሰሞኑን በአዲስ አበባ ከተማ በተከሰተው የቤንዚን እጥረት ምክንያት በስራቸው ላይ ጫና መፈጠሩን ኢቲቪ ያነጋገራቸው አሽከርካሪዎች ገልጸዋል። በከተማው አንዳንድ አካባቢዎች የነዳጅ እጥረቱን ተከትሎም ሰልፎች ተስተውለዋል። የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎች እንደገለጹት መንግስት የቤንዚን እጥረቱንም በአፋጣኝ እንዲፈታላቸው ጠይቀዋል። በጉዳዩ ላይ መረጃ የሰጡን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ከቤንዚን ጋር በተያያዘ የአቅርቦት ችግር አለመኖሩን ነው የገለጹት። ድርጅቱ በቀን ወደ ሀገር ውስጥ የሚያስገባው የ300 ቦቲ ተሽከርካሪዎች ነዳጅ አቅርቦትም እንዳልቀነሰና ተሟልቶ እየቀረበ መሆኑንም ገልጸዋል። የኢትዮጵያ ነዳጅ አቅራቢ ድርጅትም ሆነ የማዕድንና ነዳጅ ሚኒስቴር አቅርቦት ላይ ችግር ከሌለ ስርጭቱና ንግድን የሚመለከተው የንግድና ኢንዱስትሪ ሚኒስቴር በመሆኑ ጉዳዩ አይመለከተንም ማለታቸው ይታወሳል። ይህንን ጉዳይ በሚመለከትም በ6 ሰዓቱ አራት ማዕዘን የዜና እወጃችን ላይ ማብራሪያ የሰጡን የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ ሼቴ አስፋው የቤንዚን እጥረት ምክንያቱ ሕገወጥ ንግድን ለመቆጣጠር በሚደረገው ጥረት የተከሰተ ነው ብለዋል።
እኛ አመታዊ የአውቶ ቦቴ verification ስራ ላይ calibrate የማድረግ ጅቡቲ ላይ ስለነበረ እሱ የተወሰነ ጫና ያሳደረው አለ። ሁለተኛ አፋር ክልል ጋላፊ አካባቢ ህገወጥ ጭነት የሚጭኑ ቦቴዎች ስለነበሩ ጉምሩክ ኮሚሽን እሱን ፍተሻ ያድርግ ስለነበር የተወሰነ ቀናት የመዘግየት ሁኔታዎች ታይተዋል። ሌላው ዋናው ግን ህገወጥና አጠቃላይ ይህን አጋጣሚ ለመጠቀም የሚሞክሩ ህገወጦች እና የህገወጦች እንቅስቃሴ ስለነበር እንዲባባስ አድርጎታል። አሁን ብዙ አንዳንድ ሚዲያዎችም እንደሚሉት በመላ ሀገሪቱ ችግር እንዳለ ነው። አሁን በመላ ሀገሪቱ ምንም ችግር የለም። ችግሩ ያለው አዲስ አበባ ብቻ ነው። ዛሬ በስልክ ሁሉንም ክልሎች አግኝተን በስልክ እንዳነጋገርናቸው የትኛውም የክልል ከተማ የሚሆን ዞኖችና ወረዳዎች ላይ አሁን የነዳጅ የቤንዚን ሆነ የናፍጣ ችግር የለም። ችግር ያለው አዲስ አበባ ነው።
በአሁኑ ጊዜ ችግሩ አዲስ አበባ ላይ ብቻ መሆኑን አመልክተው ችግሩን ለመቅረፍም በቀን ከሚቀርበው የቤንዚን ኮታ በላይ እየቀረበ መሆኑና ህገወጥ ድርጊቶችን ለመከላከል ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ተናግረዋል።
ያንን የነበረ ችግር ለመፍታት በቀን ከ2 ሚሊዮን እስከ 2.2 ሚሊዮን ቤንዚን ይቀርብ የነበረው ሊትር አሁን ከ2.4 እስከ 2.7 ሚሊዮን ሊትር እየቀረበ ነው ያለው። ይህን ችግር ለመፍታት አቅርቦቱ ላይ እየጨመርን ያለ ነው። አቅርቦቱን በስፋት የመቀጠል ነው። ችግር የለም በአቅርቦት በኩል። እንደውም ባለፉት አሁን የዋጋ ጭማሪም ይደረጋል የሚል information ኖች ሰምተናል። ሰልፎቹ ላይ ሄደን check ስናደርግ ከግንቦት ወር ጀምሮ ምንም አይነት የቤንዚንም ሆነ የናፍጣ ጭማሪ መንግስት አላደረገም። የዓለም ዋጋ ሲጨምርም ጫናውን ተሸክሞ መንግስት ጭማሪ ሳያደርግ ነው ህብረተሰቡ ለማገዝ ሲባል። አሁንም የዋጋ ጭማሪ አልተደረገም። አቅርቦቱ ይቀጥላል። ነገር ግን የህገ ወጥ እንቅስቃሴዎቹን ለማስቆም ጠንካራ የሆነ የ regulatory ስራ መስራት እንዳለብን ተገንዝበናል። አዲስ አበባ ላይ የጀመርነውን በሁሉም ክልሎች አሁን በዚህ አጋጣሚ በአዲስ አበባ የሚሆን በሁሉም ክልሎች ያሉ የንግድና ኢንዱስትሪ ሚኒስቴር የስራ ባልደረቦች፣ ጉምሩክ ኮሚሽን እና የጸጥታ ተቋማት ርብርብ ማድረግ ይኖርብናል። ባለቤቱ ንግድና ኢንዱስትሪ ነው። እኛ እየሰራን ያለ ነው። ግን የህብረተሰቡንም ጭምር ድጋፍ ስለሚጠይቅ ይህን አጠናክረን እንቀጥላለን። መንግስት አቅርቦቱን አጠናክሮ ለማስቀጠል ቁርጠኛ ነው።
ባንኮች ከሚያገኙት አጠቃላይ የውጭ ምንዛሬ 30 በመቶውን ለብሔራዊ ባንክ እንዲያስተላልፉ የሚያስገድደው መመሪያ ሊሻሻል እንደሚገባ የግል ባንክ ኃላፊዎች ጠይቀዋል። ብሔራዊ ባንክ በበኩሉ የሀገሪቱ የውጭ ምንዛሬ ግኝት እስኪሻሻል ምንም የሚቀየር መመሪያ እንደማይኖር ነው ያስታወቀው። ተመስገን ንብረት ተጨማሪውን አዘጋጅቷል።
በኢትዮጵያ የሚገኙ ባንኮች ለደንበኞቻቸው ከሚያበድሩት ገንዘብ 27 በመቶውን ከብሔራዊ ባንክ ቦንድ እንዲገዙበት የሚያስገድደው መመሪያ እንዲነሳ መደረጉ ይታወሳል። ባንኮችም በመመሪያው መነሳት ደስተኛ መሆናቸውን አስታውቀዋል። ይህን ተከትሎም የብድር ወለድ ምጣኔያቸውን የቀነሱ ባንኮች አሉ። በቀጣይም ከሚያገኙት የውጭ ምንዛሬ 30 በመቶውን ለብሔራዊ ባንክ እንዲያስተላልፉ የሚያስገድደው መመሪያ ቢስተካከል ለዘርፉ እድገት ጉልህ አስተዋጽኦ እንደሚኖረው ጠቁመዋል።
የውጭ ምንዛሪ ችግር እንግዲህ ሀገራችን ካለችበት ችግር አንጻር የሁላችንም ችግር ነው ብለን ነው የምንወስደው። ስለዚህ መንግስት ችግሩን ለመቅረፍ ቅድሚያ የሚሰጣቸው ዘርፎች በማለት ከባንኮቹ የሚወስደው የውጭ ምንዛሬ አለ 30% በመወሰዱ ቅሬታ የለንም እንደ እንትን፣ ምክንያቱም ሀገራችንን ማዳን ካለብን ሁላችንም ነው ሀገራችንን ተባብረን የምናድነው። ነገር ግን በዚህ ሂደት ውስጥ ስንሄድ ደግሞ ኢኮኖሚያችንን በማይጎዳ የባንኮቹንም ሂደት ጤናማ ባደረገ መልኩ ቢተገበር ደግሞ የተሻለ ይሆናል ብለን እናስባለን።
30% ወደ ብሔራዊ ባንክ ከምታገኙት foreign exchange በሙሉ ወደ ብሔራዊ ባንክ አስገቡ ይላል። ምንም ምክንያት የለውም። ብሔራዊ ባንክ ለባንኮቹ የውጭ ምንዛሬ አይሰጥም። እያንዳንዱ ባንክ ብዙ ጥሮ ግሮ፣ እንዲያውም እንደምትሰሙት ከከባድ መኪና እስከ ባጃጅ፣ እስከ ቴሌፎንና እስከ ቴሌቪዥን screen ሽልማት እየሰጠ በእኔ በኩል የውጭ ምንዛሬ ከመጣላችሁ ወይም ከመነዘራችሁ እያለ ስንት ወጪ አውጥቶ የሚያገኘውን ገንዘብ በቀጥታ ወደ እኔ አምጡ ይላል ብሔራዊ ባንክ። ይሄ ትክክል አይደለም።
የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው ሀገሪቱ እያጋጠማት ያለው የውጭ ምንዛሬ ችግር እስኪቀረፍ አስገዳጅ መመሪያው እንደማይሻሻል ተናግረዋል።
ከውጭ ምንዛሬ አኳያ ያው ባንኮች ያንን የሚያደርጉት በመንግስት በኩል ያለውን ጫና ለማቃለል ነው። ይሄ የምናደርግበት ዋና ምክንያት በተለይ ከኛ ሀገር አኳያ ትልቁ ወጪ ነዳጅ ነው። የነዳጅ ወጪን በተወሰነ መልኩ ትንሽ ነው አስተዋጽኦ የሚያደርጉት፣ ግን አብዛኛው መንግስት በተለይ ብሔራዊ ባንክ ነው የሚከፍለው። የተወሰነ አስተዋጽኦ እንዲያደርጉ ከማሰብ ነው። ከዚህ አኳያ የውጭ ምንዛሬ እጥረቱ በወሳኝ መልኩ አልተፈታም። የውጭ ምንዛሬ እንዴት ማደግ ይችላል። በተለይ ደግሞ የወጪ ንግዱን በማበረታታት እና በሌሎች መንገዶች የውጭ ምንዛሬ ማግኛ መንገዶች አሉ። የነሱ ሁኔታ ነው የሚወስነው ከውጭ ምንዛሬ ጋር የተያያዙ መመሪያዎችን ከማሻሻል አኳያ ማለት ነው። ስለዚህ አሁን ባለው ሁኔታ ይሄ የታሰበ ነገር የለም። የነበረው መመሪያ እንዳለ ይቀጥላል።
በኢትዮጵያ በአሁኑ ወቅት 16 የግል ባንኮች ለደንበኞቻቸው የተለያዩ አገልግሎቶችን እየሰጡ ይገኛሉ።
የፈረንጆቹ ገናና አዲስ ዓመት ገበያ በተለያዩ የዓለም ሀገራት ተሟሙቆ ቀጥሏል። በተለይም በደቡብ ኮሪያ ርዕሰ